ሌላው በሰንደቅ ዓላማ ደረጃ ሊነሳ የሚገባው ጉዳይ ከኢህአዴግ በኋላ በሰንደቅ ዓላማው ላይ በአርማ ደረጃ የተቀመጠው የኮከብ ምልክት ነው። ከዚህ ጋር ተገናኝቶ አብሮ የሚነሳው ታዲያ ለምንድን ነው የኢትዮጵያ ቤተክርስቲያን አርማውን ቀይራ የራሷን አርማ ያስገባችው የሚለው ነው። ከዚህ አውድ ውጭ አውጥቶ ግን ቤተክርስቲያኒቷን ለመንቀፍ የሚፈልግ፣ በተለይ ደግሞ ኦርቶዶክሳዊ ነኝ ብሎ የሚናገር ካለ ቤተክርስቲያኒቷን አያውቃትም ማለት ነው። አንዳንዶቹ ግን ይህንን አርማውንም በሪባይን ደረጃ እንድንጠቀም የሚፈልጉ የሚያስቡ አሉ። ሪባይን ለምልክት አይመችም። በሪባይን ላይ ምልክት አይደረግም። በሪባይን ላይ ምልክት፣ በባንዲራ ላይ ነው ምልክት የሚደረገው። መንቀፍ ካለባቸውና መነቀፍ ካለብን ባንዲራውን ለምን የኮከብ ምልክቱን አለያም ደግሞ የቤተክርስቲያንን አርማ አላደረጋችሁበትም፣ ለምን ባዶውን ልሙጡን አደረጋችሁ ብሎ ቢሉ እሱ መንቀፍ ይቻላል። ከዚህ ውጭ ግን የኢትዮጵያ ሌላ ባንዲራ የላትም። አንዳንዶቹ በእርግጥ ይሄ አረንጓዴ፣ ቢጫ፣ ቀይ ከኢትዮጵያ ቤተክርስቲያን ጋር የተገናኘ ስለሆነ ወደ አንድ ብሔር ለመውሰድ የሚያደርጉት ትልቅ መሯሯጥ የሚያስገምታቸው ነው የሚሆነው። አረንጓዴ፣ ቢጫ፣ ቀዩም የኢትዮጵያ ሀብት እንጂ የአንድ ብሔር ሀብት አይደለም። ሀገሪቷን የሚወክል፣ ሀገሪቷን የወከለ ባንዲራ ነው። ከሀገሪቷም ደግሞ አልፎ በአፍሪካ ደረጃ ብዙ አገራት የተጠቀሙበት ነው። ይህንን ባንዲራ መቀየር ይቻላሉ አይቻሉም ወይ፣ ዶግማ ነው ወይ አይደለም ወይ ከተባለ የኢትዮጵያ መንግስት ሊቀይረው ይችላል። ግን በመቀየሩ የኢትዮጵያ ቤተክርስቲያን ታዝናለች እንጂ አትደሰትም። ለምን? ተገቢ በሆነ ሁኔታ ኢትዮጵያን በሚወክል ደረጃ በምሁራን ደረጃ ተዘጋጅቶ የተሰጠ ስለሆነና ከዛም ሲያልፍ ደግሞ አሁን ብዙዎቹ አፍሪካውያን በነፃነት ደረጃ የወረሱት ስለሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ላይ ቤተክርስቲያንና ሰንደቅ በሚል ደረጃ ጥቂት ሀሳቦች እንከፋፈላለን፣ እንለዋወጣለን። መስከረም ሲመጣ ብዙ ጊዜ ከሚያጋጥሙን ወይም ደግሞ ለውይይት ከሚቀርቡ አጀንዳዎች መካከል ሰንደቅ ዓላማ አንዱ ነው። በዚህ በመስከረም ብዙ ክብረ በዓላት ይከበራሉ። ከዛ ጋር ተገናኝቶ ሰንደቅ ዓላማ እንደ ጉዳይ፣ እንደ ሀሳብ እየሆነ ብዙ የሚነሳ፣ የሚወጣ፣ የሚወርድ ነውና ዛሬ ላይ ቤተክርስቲያንና ሰንደቅን ምን አገናኛቸው? ቤተክርስቲያን በእውነቱ ሰንደቅ ዓላማ አላት ወይ የላትም ወይ? የኢትዮጵያ ሰንደቅ ዓላማና የኢትዮጵያ ቤተክርስቲያን ያላቸው ግንኙነት ምን ይመስላል? የሚሉትን ሀሳቦችን ዘርዘር አድርገን ለማየት እንሞክራለን። በመጀመሪያ የምናነሳው ጉዳያችን ሰንደቅ ዓላማ ምን ማለት ነው የሚለውን ነው። ሰንደቅ ዓላማ አንድን ሉዓላዊ የሆነ ሀገር የሚወክል የዛ አገር የመወከያ አንዱ ራሱን ችሎ በዓለም አቀፍ ደረጃ ተቀባይነት ያለው ቁስ ነው። ስለዚህ ሁሉም ሀገራት፣ ሉዓላዊ የሆኑ ሀገራት የራሳቸው የሆነ መገለጫ ባንዲራ አላቸው። ልክ እንደዛም ሁሉ የኢትዮጵያ ባንዲራ አላት። የአንድ ሉዓላዊ ሀገር መገለጫ ግን ባንዲራ ብቻ ነው ማለት አይደለም። ከመገለጫዎቹ መካከል አንዱ ባንዲራ ነው የሚለው ሊሰመርበት የሚገባ ጉዳይ ነው። ኢትዮጵያ በታሪኳ ሉዓላዊት ሀገር ሆና ለረጅም ዓመት ያክል የኖረች ሀገር ነች። መቼ ነው ሰንደቅ ዓላማ የነበራት የኖራት በሚለው ደረጃ ላይ ብዙ የሀሳብ ውጣ ውረዶች አሉ። በታሪክ ደረጃ በእርግጠኝነት የተሰመረበት የታሪክ ሰነድ እንደ አንድ ግለሰብ እስካሁን አላገኘሁም። እንደ መራሪስ አማን በላይ ወይም ጸሐፊ አማን በላይ ዛሬ በሕይወት የለም። እሱ ሰንደቅ ዓላማን ከአፄ ሰንደቅ አልማ ከሚባል የኢትዮጵያ ንጉሥ ጋር ያገናኘዋል። ስሙ ራሱ ሰንደቅ ዓላማ የሚለው ከንጉሱ ስም ጋር የተገናኘ ነው ብሎ እጅግ ወደኋላ ረጅም የታሪክ ምዕራፍ ይከፍትለታል። ሌሎቹ ደግሞ ሰንደቅ ዓላማ የኖረን ከአፄ ቴዎድሮስ ጀምሮ ነው የሚሉ ሀተታዎችን ያነሳሉ። ይሁንና በጎላ በተረዳ በማስረጃ ደረጃ ከአፄ ዮሐንስ ጀምሮ ሰንደቅ ዓላማ ኢትዮጵያ ውስጥ እንደነበረ በማስረጃ ደረጃ የተረጋገጠ ነው። ሰንደቅ ዓላማን በቤተክርስቲያን ደረጃ ያገናኘው ምንድን ነው ሲባል፣ ሰንደቅ ዓላማ በኢትዮጵያ ደረጃ የኢትዮጵያ መገለጫ ከሆነበት ሰዓትና ጊዜ አንጻር ስናየው ሰንደቅ ዓላማን ለማስቀመጥ፣ ለመምረጥ፣ ትርጉሙን ለመወሰን በወቅቱ የነበረችው ትምህርት ሚኒስቴር የኢትዮጵያ ቤተክርስቲያን ስለነበረች ነው። ምክንያቱም secular የሆነው ወይም ዓለማዊ የሆነው የትምህርት ስርዓት ወይም የሀገር አስተዳደር የመጣው ከኃይለ ሥላሴ በኋላ በደርግ ዘመን ነው። ኢትዮጵያ ደግሞ ባንዲራ የኖራት ደግሞ ከደርግ ዘመን በፊት ነው። ከደርግ ዘመን በፊት አይደለም፣ አፄ ኃይለ ሥላሴ ራሱ ሕገ መንግስት ከማርቀቃቸው በፊት ወይም ደግሞ የተወካዮች ምክር ቤት ከማቋቋማቸው በፊት፣ ከዛ በፊት ነው የኢትዮጵያ ሰንደቅ ዓላማ የነበራት። ስለዚህ ሰንደቅ ዓላማውን ለመወሰን፣ ለመምረጥ፣ ትርጉሙንም ለማስቀመጥ የነበረው አማራጭ የኢትዮጵያ ቤተክርስቲያን ብቻ ነበረች ማለት ነው። ምክንያቱም ከዛ በፊት የትምህርት ሚኒስቴርነቱን ማዕረግ ይዛ ትሰራ የነበረው፣ ህዝቦቹን ታስተምር የነበረው ይህች ቤተክርስቲያን ስለነበረች ማለት ነው። ስለዚህ ይሄ ትምህርትም ደግሞ በቤተክርስቲያን ደረጃ ተገኝቶ የምናገኝበት አንደኛው ምክንያት እሱ ነው። የወሰነችው ያስቀመጠችው የኢትዮጵያ ቤተክርስቲያን ስለሆነች ወይም ደግሞ የቤተክርስቲያኒቷ ሊቃውንት ስለሆኑ ማለት ነው። የቤተክርስቲያኒቷ ሊቃውንት በጽሁፍ ደረጃ የተቀመጠ ሰነድ እንኳን ባናገኝ በትውፊት ደረጃ ለእያንዳንዱ የሰንደቅ ዓላማ ቀለም ትርጉም ሰጠው። ከዛም ውጭ ደግሞ መጽሐፋዊ በሆነ ሁኔታ ደግሞ አገናኝተውት ደግሞ ትውፊቱ እኛ ድረስ ደርሶ ተምረነዋል። ሰንደቅ ዓላማን የኢትዮጵያ ሊቃውንት ሲወስኑ የወሰኑት ቀለሙን ከማርያም መቀነት ብለን ከምንናገረው ከቀስተ ደመና ነው። የሚያገናኙትም ደግሞ ከኖህ ዘመን ጋራ ነው። ኖህ ከጥፋት ውሃ ከዳነ በኋላ መልሶ ያ የጥፋት ውሃ እንደማይመጣ እግዚአብሔር በውሃ ደረጃ ነው ምልክትን የሰጠው። ስለዚህ በውሃ ደረጃ ምልክትን ሲሰጠው ውሃን ከብርሃን ጋር አገናኝቶ ነው። ምክንያቱም ውሃ ማጥፋቱን ሊያቆም የሚችለው ብርሃን ሲኖር ነው። ብርሃን ከሌለ ደመናና ጉም ከሆነ ብርሃን ውሃ ይቀጥላል ማለት ነው። ብርሃን ሲመጣ፣ ወጋገን ሲመጣ ግን ደመናው እየጠፋ ዝናቡ እየጠፋ ስለሚሄድ ሁለቱን አዋህዶ ነው ምልክት የሰጠው፣ ብርሃኑና ደመናውን አዋህዶ። ስለዚህ በብርሃን ውስጥ በደመና ውስጥ ብርሃን ሲያልፍ ቀስተ ደመና ይፈጠራል። ያንን ድህነቱ የተፈጸመለት ለኖህ በእመቤታችን ነው ብላ ቤተክርስቲያን ታስተምራለች። ምክንያቱም ያ ለጊዜው ነው፣ ከሞት አያድነውምና። ኖህም ደግሞ በጥፋት ውሃ ባይሞትም ደግሞ ጊዜውና እርጅናው ሲደርስ ሞቷል። ከፍጹም ሞት የዳነው ከእመቤታችን ከቅድስት ድንግል ማርያም በተወለደው በኢየሱስ ክርስቶስ ስለሆነ ያችን ቀስተ ደመና በእመቤታችን ቤተክርስቲያን መስላ ታስተምራታለች። ያንን ወስደው አባቶቻችንም ከጥፋት የምንድንበት ሀገር፣ ከጥፋት የሚያድነን ንጉሥ መገለጫ አለን ብሎ ለዛ በሚስማማ ደረጃ ከቀስተ ደመና ነው ቀለሙን የወሰዱት። ከቀስተ ደመናውም ውስጥ ደግሞ ጎላ ብለው ለዓይን የሚታዩትን ነው እንጂ ቀስተ ደመና አሁን ሳይንሱ በደረሰበት ደረጃ ሰባት ቀለማት እንዳለው ይታወቃል። በጎላ ሁኔታ የሚታዩ ቀለማት ግን አረንጓዴ፣ ቢጫውና ቀዩ ናቸው። ስለዚህ እነሱን ሶስቱን መርጠዋቸዋል። ለትምህርትም ስለሚስማማ እነዚህን ሶስቱን መርጠዋቸዋል። ቀዩን ከመስዋዕትነት ጋር አሰናኝተው፣ አረንጓዴውን ከልምላሜ ጋር አድርገው፣ ቢጫውን ደግሞ ከእግዚአብሔር በረከት ከእግዚአብሔር ቸርነት ጋር አድርገው ኢትዮጵያን ከእግዚአብሔር ጋር አገናኝተው ነው ሰንደቅ ዓላማዋንም የሰሩት። ምክንያቱም በመጽሐፍ ቅዱስ ውስጥ በበጎ ደረጃ በጸጋ እግዚአብሔር ደረጃ የተጠቀሰች ከእስራኤል ውጭ ብቸኛ ልትባል በምትችል ደረጃ ኢትዮጵያ ነች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተጻፈላት ናት ኢትዮጵያ። እንደዚሁም ደግሞ እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን ልጆቼ አይደላችሁምን ተብሎ እስራኤላውያን የተገሰጸችባት ናት ኢትዮጵያ። ኢትዮጵያ የጃንደረባ ደግሞ እንደዚሁ ፊልጶስ ተልኮለት የተጠመቀ ከመጀመሪያዎቹ ክርስቲያኖች የሚደመር ነው። ኢትዮጵያ በብዙ ህብር በመጽሐፍ ቅዱስ ደረጃ የተጠቀሰች ሀገር ስለሆነች ስለዚህ ኢትዮጵያን ከእግዚአብሔር ጋራም አገናኝተዋታል በቢጫው ማለት ነው። ስለዚህ አረንጓዴ፣ ቢጫ፣ ቀዩን መርጠው ወስነው ልኩን ለክተው አስተካክለው እንዲሁን ብለው ለመንግስት የሰጡ ኢትዮጵያውያን ሊቃውንት ወይም የቤተክርስቲያኒቷ ሊቃውንት ናቸው። ስለዚህ ቤተክርስቲያንና ሰንደቅ ያገናኛቸው ምክንያት የኢትዮጵያ ቤተክርስቲያን ትምህርት ሚኒስቴር ስለነበረች፣ ስለዚህ ሰንደቅ ዓላማውን ቀለሙንም ትምህርቱንም ለመወሰን በወቅቱ እድል ስላገኘች፣ እድል ስለነበራት፣ በዛ እድል ተጠቅማ ይህንን የመወሰንና ለሀገር የማበርከቱን ኃላፊነት ስለተወጣች፣ ስለዚህ ሰንደቅ ዓላማውን ትምህርቱንም ትርጉሙንም አሰናኝታ አንድ ላይ የያዘች ስለሆነች ሁልጊዜ በዚህ ሰንደቅ ዓላማ ታጌጣለች። ሁልጊዜ ቤተ ክርስቲያን ደግሞ በዚህ ሰንደቅ ዓላማ የምታጌጥበትን ስርዓትም ሰርታለች። በቤተ ክርስቲያን ደረጃ በውስጥ አገልግሎት ሊቀ ዲያቆኑ ወይም ደግሞ ሰራዬ ዲያቆኑ በሚቀድስበት ሰዓት ላይ የሚይዘው መስቀል ላይ የምናንጠለጥለው ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ ወይንም ደግሞ ሌላ ሱቲ ነው ሊሆን የሚችለው። ከቤተክርስቲያን ትምህርት ደረጃ አብሮ ይሄ የሚሄድ ስለሆነ አብረን እሱንም እናስገባዋለን።
ከዛ ውጭ ደግሞ ታቦታት በሚወጡበት ጊዜ፣ ክብረ በዓላት በሚሆኑበት ጊዜ ይህንን የሀገር ባንዲራ እንጠቀምበታለን። ለምን? እንደ ሀገር የኢትዮጵያ ቤተክርስቲያን ብለን ነው የምንናገረው። እንደ ሀገር ደግሞ ያንን ሰንደቅ ዓላማ መገለጫውንም የሰጠች ቤተክርስቲያን ስለሆነች እሱን እናስታውስበታለን። እና ሰንደቅ ዓላማውን የምንጠቀመው በዚህ አንጻር ነው። ከዛ ውጭ ግን የኢትዮጵያ ቤተክርስቲያን ሰንደቅ ዓላማ አለት ወይ ወይም ደግሞ ክርስትና ሰንደቅ ዓላማ አለው ወይ ከተባለ የኢትዮጵያ ቤተክርስቲያንም ሆነ ክርስትና ሰንደቅ ዓላማ የለውም። ለምንድነው ሰንደቅ ዓላማ የሌለው ቢባል ክርስትናም ሆነ የኢትዮጵያ ቤተክርስቲያን በምድር ያሉ ሰማያውያን እንጂ ምድራውያን አይደሉም። የሰማይ ደጆች ናቸው። በሰማይ ደግሞ ዛሬ ላይ እኔ እናንተ የምናስበው የምናስቀምጠው አይነት ሶስትዮሽ ስነ ስርዓት ያለው ዓለም የለም። የተከፋፈለ የተወሰነ ሉዓላዊ ሀገር የሚባልበት ሀገር የለም። በሰማይ በዚህ በእንግሊዝኛው ደረጃ out of three dimension ነው ያለው። እንዴት አይነት ስፍራና ቦታ ነው ያለው ስለማናውቀው ነው የምናምነው። ማናውቀውን ነገር ነው። የማናውቀውን ነገር የሚያስረግጥልን ሃይማኖት ነው። ባናውቀውም እንኳን በሃይማኖት ደረጃ የተነሳ እናምነዋለን። ስለዚህ በዛ ወሰን የለም፣ ድንበር የለም። በዛ ደረጃ ሀገር የሚባለው አንድ ወጥ የእግዚአብሔር መንግስት ነው እንጂ የተከፋፈለ ስነ ስርዓት ስለሌለ መገለጫ የሚባለው በዛ አርማ ነው ያለን። አርማ በቤተክርስቲያን ደረጃ አለን። አርማችንም መስቀል ነው። ስለዚህ ቤተክርስቲያን ያላት አርማ ነው። ያም አርማዋ ደግሞ መስቀል ነው። ያም መስቀል ደግሞ በጉልላቷም ደረጃ፣ በምዕመናን በአንገታቸው በማተባቸው ደረጃ፣ በማማተብ ደረጃ በተለያየ አይነት መልኩ ትጠቀምበታለች። ቤተክርስቲያንና ሰንደቅ ዓላማን ግን ያገናኛቸው በታሪክ ቤተክርስቲያን በኢትዮጵያ ደረጃ የትምህርት ሚኒስቴር ሆና በማገልገሏና ያንን ኃላፊነት በመወጣቷ የተገናኘ ጉዳይ ነው። ከዛ ልፍ ሲል ደግሞ እንደዚሁ ቤተክርስቲያንና ሰንደቅ ዓላማ በሰፊው ተገናኝተውበት አንድ ላይ ሆነው ብዙ ስለ ሰንደቅ ዓላማ እንድትናገር ያደረጋት ደግሞ ከአድዋ ጋር የተገናኘው ግንኙነት ነው። በአድዋ ላይ የኢትዮጵያ ቤተክርስቲያን አብራ ተሳትፋለች። ካህናቶቿን ይዛ፣ ጽላቷን ይዛ በቅዳሴ በጸሎት አግዛለች። አባቶችም ደግሞ ወይም ደግሞ የሀገሪቷ ሰዎችም ደግሞ ኢትዮጵያውያን በመዋጋት ደረጃ ደግሞ ጣሊያንን ድል አድርገዋል። ጣሊያንን ድል ካደረጉ በኋላ የመጣው አጠቃላይ በኢትዮጵያ ደረጃ ብቻ ሳይሆን በዓለም ደረጃ አዲስ ገጽታ ነው። ጥቁር ነጭን ማሸነፍ እንደሚችል ማስረጃ ሆኖ መቅረብ የቻለው አድዋ ነው። ጥቁር ነጭን ማሸነፍ ብቻ ሳይሆን ያላደጉ የሚባሉ ምስራቃውያን እንኳን ማሸነፍ እንደሚችሉ ያወቁት ከአድዋ በኋላ ነው። የቪየትናም አንድ ተዋጊ ከፈረንሳይ ጋር በተጋጩበት ሰዓት ላይ፣ ቪየትናማውያን ራሳቸውን ነፃ ማውጣት በፈለጉበት ሰዓት ላይ ለድርድር ወደ አውሮፓ መጥቶ ነበር። ብዙ ጋዜጠኞች በጠየቁት ሰዓት ላይ አንተ ምን ማለት ነው? ፈረንሳይ በጣም ትልቅ ሀገር ነች፣ አሜሪካ ደግሞ እያገዘቻት ነው። በዚህ ሁኔታ ህዝብህን ለማስጨረስ ለምን ትፈልጋለህ? ከማስጨረስ ያለፈ እኮ ልታሸንፍ አትችልም ሲሉት ረሳችሁት ወይ ብሎ የጠቀሰላቸው አድዋን ነው። አድዋን ረሳችሁትን ብሎ ነው የጠቀሰው። ስለዚህ የሚገዛ በባርነት የሚታሰብ አካል እንደሚያሸንፍ ትልቅ ምልክቱ አድዋ ነው። በተለይ ደግሞ ጥቁሮች ማሸነፍ እንደሚችሉ፣ ነፃ መውጣት እንደሚችሉ ያሳየ አድዋ ነው። ስለዚህ ከአድዋ ጋር ኢትዮጵያ ትነሳለች። ከኢትዮጵያ ጋር ደግሞ የኢትዮጵያ ሰንደቅ ዓላማ አለ። ከአድዋ በኋላ ሌሎች አፍሪካውያን ራሳቸውን ከነጮች አገዛዝ ነፃ ሲያወጡ ብዙዎች የኢትዮጵያን ሰንደቅ ዓላማ ነው የተጠቀሙት። አረንጓዴ፣ ቢጫ፣ ቀይ። ከሰባት በላይ የአፍሪካ ሀገራት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በተለያየ አይነት መልኩ ይጠቀማሉ። ስለዚህ ሰንደቅ ዓላማና ኢትዮጵያ፣ ሰንደቅ ዓላማና ቤተክርስቲያን በዚህ ደረጃ የተሳሰሩ ሆኑ ማለት ነው። የተሳሰሩ ሆኑ ማለት ነው። ሌላው በሰንደቅ ዓላማ ደረጃ ሊነሳ የሚገባው ጉዳይ ከኢህአዴግ በኋላ በሰንደቅ ዓላማው ላይ በአርማ ደረጃ የተቀመጠው የኮከብ ምልክት ነው። ይህንን የኮከብ ምልክት በተለያየ አይነት መልኩ ሰዎች የተለያየ አይነት ትርጓሜ ሊሰጡት ይሞክራሉ። ክብ ስለሆነ አምባሻ ነው ብለው ከአንድ ጎጥ ጋር ለማገናኘት የሚሞክሩበት ሂደት አለ። እንደዚሁም ደግሞ የኮከብ ምልክቱን ደግሞ ዛሬ ዛሬ ላይ ከመጡ ኢሉሚናቲ ብለው ሰዎች ከሚያስቀምጧቸው ጋር፣ አንዳንድ ግለሰብ ከማላምንባቸው አካላት ጋር ያገናኙትና የኢሉሚናቲ ምልክት ነው ለማለት ይሞክራሉ። ግን ይሄ ምንም ማስረጃ የሌለው እንደው አንዳንድ ጊዜ ጠብ የለሽ በዳቦ አይነት ሁኔታ ሆኖ ነው እንደ አንድ ግለሰብ የማየው። ምክንያቱም የኢትዮጵያ መንግስት በህገ መንግስቱ ደረጃ clear አድርጎ ወይም ንጹህ በሆነ ሁኔታ ቀጥተኛ ትርጉሙን አስቀምጧል። ይሄ ብሔር ብሔረሰቦችን የሚወክልልኝ አርማ ነው ብሎ አስቀምጧል። አርማ ነው ብሎ አስቀምጧል። ስለዚህ በዚህ የአስተዳደር ስነ ስርዓት ውስጥ እስካለን ድረስ አርማውን የመጠቀም ኃላፊነት ወይም ግዴታ አለብን።
ግዴታ አለብን። እሱ በዛ ደረጃ ተገቢ ይሆናል። መደቡ ግን አረንጓዴ፣ ቢጫ፣ ቀይ ነው። የኢትዮጵያ ሰንደቅ ዓላማ ዋናው መደብ አረንጓዴ፣ ቢጫ፣ ቀይ ነው። ከዚህ ጋር ተገናኝቶ አብሮ የሚነሳው ታዲያ ለምንድን ነው የኢትዮጵያ ቤተክርስቲያን አርማውን ቀይራ የራሷን አርማ ያስገባችው የሚለው ነው። የቀየረችው አርማ እንጂ ባንዲራ አይደለም። መጀመሪያ ላይ መሰመር መቻል ያለበት ምናልባት አይ አርማ እኮ የባንዲራ አካል ነው፣ እሱም ባንዲራ ነው ብሎ የሚከራከር አካል ሊኖር ይችላል፣ ሊያከራክር ይችላል። ከዛ ውጭ እንዳንድ ግለሰብ ማምነው ግን ቤተክርስቲያኒቷ የቀየረችው አርማውን እንጂ ሰንደቅ ዓላማውን አይደለም። አርማዋን ደግሞ የራሷን አርማ ነው ያስቀመጠችው። ምክንያቱም የሰማይ ደጅ ናትና ብሔር ብሔረሰቦች ብቻ ሳይሆን አጠቃላይ የዓለም ሕዝብ አንድ የሚሆንበትን፣ አንድ ሊሆን የሚችልበትን፣ ያንን የምትናገርበትን፣ ነዋ ወንጌለ መንግስት ብላ የምትሰብክበትን ያንን ያስቀመጠችው። በዚህ ደረጃ ያስነቅፋታል የሚል አይነት እምነት የለኝም እንደ አንድ ግለሰብ ማለት ነው። ከዛ ውጭ በተለያዩ ተቋማት ላይ በሚውለበለቡት ደረጃ አረንጓዴ፣ ቢጫ፣ ቀዩ እስካሁን ድረስ እስካልተቀየረ ድረስ ባለው የኮከብ አርማ ደረጃ ቢደረግ ተገቢ ነው የሚል ግለሰባዊ ምልከታ አለኝ ወይም ደግሞ እምነት አለኝ። ከአውዱ ውጭ ኮከቡም ሆነ ክቡ ሰማያዊው ሊተረጎም አይገባውም። እንዲያውም እንተርጉመው ብለን ካልን እኛ በተሻለ ሁኔታ ልንተረጉመው እንችላለን። ሰማያዊ ሰማያዊ ከሆነው ጋር የተገናኘች ቤተክርስቲያንን ሊያጠይቅልንም ይችላል። ኮከቡም ደግሞ ከዳዊት ጋር ልናገናኘው እንችላለን። ክርስቶስን ለማግኘት እነዛ ሶስቱ ነገስታት ወይም ደግሞ እንደዚሁ ምሁራን የሚባሉት የመራቸው ኮከብ ነው እና በዛ አንቀጽ ልንወስደው ልንተረጉመው እንችላለን። ግን ያንን ብንተረጉመው ለራሳችን ፍጆታ ያክል ይሆናል እንጂ ትርጉሙ ግን በስነ ስርዓቱ በሕገ መንግስት ደረጃ ላይ የተቀመጠ ነው። ስለዚህ ቤተክርስቲያን ይህንን ነው በመጠቀም ደረጃ እየተጠቀመች ያለችው ማለት ነው። አንዳንዶቹ ግን ይህንን አርማውንም በሪባይን ደረጃ እንድንጠቀም የሚፈልጉ የሚያስቡ አሉ። ሪባይን ለምልክት አይመችም። በሪባይን ላይ ምልክት አይደረግም። በሪባይን ላይ ምልክት፣ በባንዲራ ላይ ነው ምልክት የሚደረገው። መንቀፍ ካለባቸውና መነቀፍ ካለብን ባንዲራውን ለምን የኮከብ ምልክቱን አለያም ደግሞ የቤተክርስቲያንን አርማ አላደረጋችሁበትም፣ ለምን ባዶ ልሙጡን አደረጋችሁ ብሎ ቢሉ እሱ መንቀፍ ይቻላል። እሱ ተገቢ ነው። እሱን ማስተካከል የቤተክርስቲያኒቱ ኃላፊነትና ድርሻ ይሆናል። ከዚህ ውጭ ግን የኢትዮጵያ ሌላ ባንዲራ የላትም። ሌላ ባንዲራ የላትም። አይ የኢትዮጵያ ሌላ ባንዲራ ሊኖራት ይገባል የሚሉ አካላት ለምን ለሚለው መልስ ያስፈልጋቸዋል። አንዳንዶቹ በእርግጥ ይሄ አረንጓዴ፣ ቢጫ፣ ቀይ ከኢትዮጵያ ቤተክርስቲያን ጋር የተገናኘ ስለሆነ ወደ አንድ ብሔር ለመውሰድ የሚያደርጉት ትልቅ መሯሯጥ የሚያስገምታቸው ነው የሚሆነው። የቤተክርስቲያኒቷን ሀብት እየወሰዱ ለአንድ ብሔር መስጠት ተገቢ የሆነ ስነ ስርዓት አይደለም። ብዙ ነገሮቹን የቤተክርስቲያኒቷን ሀብት ለአንድ ብሔር የመስጠት ነገር በጣም አዝማሚያ አሁን ባለው በኢትዮጵያ ሁኔታ ይታያል። ግን በፍጹም የኢትዮጵያ ቤተክርስቲያን ሀብት የኢትዮጵያ ቤተክርስቲያን ሀብት ነው። ከፊደላት ጀምሮ ብንወስድ 26ቱ ፊደላት የቤተክርስቲያን ሀብታት ናቸው። 26ቱ ፊደላት የግዕዝ ፊደላት ናቸው። ካሉን ፊደላት መካከል 33 ናቸው ያሉን ፊደላት፣ በኢትዮጵያ ደረጃ ያሉን ፊደላት። ከነዚህ ውስጥ 26ቱ የግዕዝ ፊደላት ናቸው። ሰባቱ ብቻ ናቸው የአማርኛ ፊደላት። አሁን በእርግጥ የትግረኛ ፊደልም መጥቷል። ሌሎቹም ቋንቋዎች መገነዛዘቡ ቢቻል፣ ምክንያቱም ፊደል ያላት አንዲት ሉዓላዊት ሀገር በአፍሪካ ደረጃ ኢትዮጵያ ብቻ ስለሆነች፣ ስለዚህ ወደዛ የሚመጡ ፊደሎቻችን ከ33ም ሊበዙ ይችላሉ። እና ግን እነዛን ፊደላት ወስዶ ከአንድ ብሔር ጋር የማላተም፣ የምንለብሰውንም ነጭ ልብስ ወስዶ ከአንድ ብሔር ጋር ማላተም ግን በፍጹም ተገቢ ያልሆነ የኢትዮጵያ ቤተክርስቲያንን የማይወክል ነው። የኢትዮጵያ ቤተክርስቲያን ነጭ መልበስን ታስተምራለች። ነጭ መልበስን ብቻ ሳይሆን ማጣፋትንም በመስቀለኛ ደረጃ ታስተምራለች። ይሄ የኢትዮጵያ ቤተክርስቲያን ሀብት እንጂ የአንድ ብሔር ሀብት አይደለም። የአንድ ብሔር ሀብት አይደለም። ይሄ ሊሰመርበት ይገባል። አረንጓዴ፣ ቢጫ፣ ቀዩም የኢትዮጵያ ሀብት እንጂ የአንድ ብሔር ሀብት አይደለም። ሀገሪቷን የሚወክል፣ ሀገሪቷን የወከለ ባንዲራ ነው። ከሀገሪቷም ደግሞ አልፎ በአፍሪካ ደረጃ ብዙ አገራት የተጠቀሙበት ነው። ይህንን ባንዲራ መቀየር ይቻላሉ አይቻሉም ወይ፣ ዶግማ ነው ወይ አይደለም ወይ ከተባለ የኢትዮጵያ መንግስት ሊቀይረው ይችላል። ግን በመቀየሩ የኢትዮጵያ ቤተክርስቲያን ታዝናለች እንጂ አትደሰትም። ለምን? ተገቢ በሆነ ሁኔታ ኢትዮጵያን በሚወክል ደረጃ በምሁራን ደረጃ ተዘጋጅቶ የተሰጠ ስለሆነና ከዛም ሲያልፍ ደግሞ አሁን ብዙዎቹ አፍሪካውያን በነፃነት ደረጃ የወረሱት ስለሆነ፣ ስለዚህ ተመልሶ መቀየር ማለት ተመልሶ ባርነትን የመናፈቅን ያክል ስሜት ይፈጥራልና ያ ተገቢ ነው ብላ ቤተክርስቲያን አታምንበትም።
እና በዚህ አንቀጽ ነው ባንዲራ መታየት መቻል ያለበት እንጂ ባንዲራ አያጸድቅም፣ ባንዲራ አያስኮንንም። ባንዲራ ምልክት አይደለም፣ አርማ አይደለም። የቤተ ክርስቲያኒቷ ምልክት አርማዋ መስቀል መሆኑ ግን መዘንጋት መቻል የለበትምና ባንዲራ ሁልጊዜ መታየት መቻል ያለበት በዚህ አውድ ነው። ከዚህ አውድ ውጭ አውጥቶ ግን ቤተክርስቲያኒቷን ለመንቀፍ የሚፈልግ፣ በተለይ ደግሞ ኦርቶዶክሳዊ ነኝ ብሎ የሚናገር ካለ ቤተክርስቲያኒቷን አያውቃትም ማለት ነው። ቤተክርስቲያኒቷን አያውቃትም። ስለዚህ ቤተክርስቲያኒቷን ወደ ማወቅ፣ ኦርቶዶክሳዊት የሆነች ቤተክርስቲያንን ወደ ማወቅ፣ አሐቲ የሆነችዋን ቤተክርስቲያን ወደ ማወቅ ቢመጣ ነው ሊያጸድቀው የሚችል እንጂ የማያጸድቀውን ባንዲራ ይዞ ከቤተክርስቲያኒቷ ውጭ የሆነን አቋም ይዞ ቢከራከር ሊያጸድቀው አይችልም። ከዛም ውጭ ደግሞ ባህሌን እንኳን ከፍ አራምዳለሁ ቢል ባህል መንግስተ ሰማያት ሊያስገባ አይችልም። ስለዚህ በዚህ አንቀጽ ነው ቤተክርስቲያንና ሰንደቅ መታየት መቻል ያለባቸው። እግዚአብሔር በቸርነቱ ሀገራችን ኢትዮጵያን ቅድስት ቤተክርስቲያናችን ይጠብቅልን፣ ይቆየን። እግዚአብሔር ይስጥልኝ።